በማለዳ መያዝ ቁጥር 2 ክፍል 8። አሚዛራክ የመርዛ መርዝ መንፈስ። ጽሑፍ በመልአከ መንክራት መምህር ግርማ ወንድሙ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሚዛራክ የመርዛ መርዝ መንፈስ። በዚህ በሮሜ ምዕራፍ 3 ከቁጥር 13 ላይ የእግዚአብሔር ቃል እንዲህ ይላል፣ ጉሮሯቸው እንደ ተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ። የአሚዛራክ መንፈስ የጥፋት መንገድ ለሰው ልጆች የጥፋት መንገዶችን ከሚያመቻቹ ዋነኛ የሳጥናኤል ክፋት መንፈሶች መካከል እጅግ ሲበዛ ስልታዊ ጠባያትን የያዘው አሚዛራክ ለዘመናት ከሰው ልጅ የምርምር ጥበብ ሕይወትና ኑሮ ጋር ተያይዞ ስር ሰዶ የመጣ እጅግ ከፍተኛ የሆኑ ጉዳቶችን የሚያስከትሉ የእጽዋት፣ የኬሚካል፣ የባክቴሪያ፣ የቫይረስ ወዘተ የመርዛ መርዞች ትምህርቶችን ከስነ ቃል ጀምሮ የሚያዘጋጅና የሚያስፋፋ አደገኛ መንፈስ ነው። በመጀመሪያ ደረጃ ይህ መንፈስ ትልቅ ትኩረት የሚሰጠው በጥናትና ምርምር የሥራ መስኮች በባለሙያዎቹ ሕይወት ላይ እንዲሁም በቤተ ሙከራዎች ላይ ይሁን እንጂ በሌሎችም የሙያ ዘርፎች ውስጥ ሰርጎ በመግባት የሰው ልጆችን ሕይወት መርዞ በመያዝ የሚቆራኝ ክፉ መንፈስ ነው። አሚ ዛራክ የሚለው ቃል ከዕብራይስጥ ወደ አማርኛ ሲተረጎም አሚ ማለት ሕዝብ ማለት ሲሆን ዛራክ ማለት ደግሞ መበተን፣ መርጨት፣ መሰራጨት፣ መመረዝ ማለት ነው። ግሪክ በፍልስፍና ቀደምት ከነበሩ አገሮች መካከል በብዛት የምትታወቅ ስትሆን የምርምርና የእግዚአብሔርን ሕልውና በመካድ የሚነሱ ፈላስፎችና የጣዖት ታሪክ ምንጭ በመሆን ትታወቃለች። ስለዚህ ቅዱስ ጳውሎስ ሲናገር አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና ይላል። ወደ ሮሜ መልእክት ምዕራፍ 3 ከቁጥር 9። ዲያብሎስ የታሪክ አጋጣሚዎችን ሁሉ ገለባብጦና አጥፍቶ ወዳልሆነ አቅጣጫ የሚመራቸው ሐሳቡና እቅዱን ትልቅ ትኩረት ሰጥቶ ሙሉ በሙሉ የሚፈጽምባቸው ነገዶችና አገሮች አሉ። አሚዛራክ በጠላትነት ደረጃ የመሰለፍ ግቡን ለማሳካት የሚጠቀመው የመጀመሪያው የጥቃት መንገድ የሰውን ስነ ልቦና በመለወጥ ነው። ቃሉ አይሁድ፣ ሮምና የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል ነው የሚለው። የመርዛ መርዙ መንፈስ የፍልስፍናውን ዓለም ተከትሎ ሰዎችን ወደ ተሳሳተ አቅጣጫ ለመሳብ ከሚጠቀምባቸው ስልቶች መካከል የመጀመሪያው ደረጃ የእግዚአብሔርን ሕልውና በሚገባ እንዳያውቁ ልቦናቸውን አግቶ መያዝ ነው። እምነት አልባ ሆነው በመንፈስ የታገተ የስነ ልቦና ሕይወትና የእውቀት ዘርፍ ውስጥ በጊዜው ከፍተኛውን ስፍራ ይዘው የነበሩት ደግሞ የግሪኩና የአይሁድ ዓለም ፈላስፎች ነበሩ። በኃጢአት ሥራዎች ውስጥ ቅድሚያውን ወስደው በህላዌ እግዚአብሔር አምላክ ላይ ክህደትን የሚያሳዩ በመጀመሪያው ደረጃ የተባረኩትና በመንፈሳዊ ተስፋ ውስጥ የሚኖሩ ወገኖች ናቸው። ምክንያቱም ዲያብሎስ የእግዚአብሔር ልጆችን መንፈሳዊና የዘላለም ሕይወት ኃይላቸው የሚቀጭበትንና የሚጠፋበትም እንዲሁም ተስፋቸው ተሟጦ የሕይወት አዘቅት ውስጥ እንዲወድቁ ስለሚፈልግ ነው። ዲያብሎስ አስቀድሞ ክህደትንና ኃጢአትን እንደ መሳሪያ አድርጎ ለመያዝ አመቺ መንገድ የሚያገኝባቸው ደግሞ ከሌሎች አሕዛብ ይልቅ በአይሁድና በግሪክ ሰዎች ላይ መሆኑን ከዚህ ቃል እንረዳለን። በመጀመሪያ ደረጃ በግሪክና በአይሁድ ፈላስፎች ልቦና ውስጥ ገብቶ ህላዌ እግዚአብሔር በሕይወታቸውና በኑሯቸው ውስጥ ያለውን በጎ የመንፈስ ስጦታ በመፋቅ ፍርዱንና የኃጢአት ጉዳቶችን ሁሉ ምንም እንዳልሆኑ በመስበክና በመቀስቀስ የክህደት ፍልስፍናቸውን እንዲጀምሩ አድርጓቸዋል።
ይህ የሁሉም ክፉ መንፈሶች ሴራና ተመሳሳይ የጥፋት መንገዳቸው ነው። በዚህ የተነሳ እኒህ የግሪክና የአይሁድ ፈላስፎች የክህደት ጥናትና ምርምራቸውን በዘመኑ በነበረው ትውልድ ውስጥ በማስፋፋት የትውልዳቸውን አስተሳሰብ አዛብተው ከእግዚአብሔር አምላክ ጋር ያለውን ትስስር በማላላት ከቅድስናና ከጽድቅ መንገድ አውጥቷቸዋል። በመሆኑም ያ ትውልድ የክህደቱ አስተሳሰብ በመርዛማው ፍልስፍና ዳብሮ ለህላዌ እግዚአብሔር አምላክ የነበረው አምልኮት ተበርዞና ጭራሹኑ ጠፍቶ መለኮታዊ ምሪቱ ተቋርጦና የፈጣሪ በረከት ርቆት አስተዋይነቱ ተገፈፈ። በዚህ በሮሜ መልእክት ምዕራፍ 3 ከቁጥር 10 ላይ እንዲህ ይላል፣ ጻድቅ የለም አንድስ እንኳን፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስቷል ይላል። የስህተት አስተማሪ በመሆን የሚያገለግሉ ክፉ መንፈሶች ህላዌ እግዚአብሔርን በማስካድ በመርዛማ ፍልስፍናቸው ዓለማችንን ካጥለቀለቁበት ዘመን አልፈዋል። ዛሬ ብዙዎች ጊዜያዊ ጥቅምና ፍላጎት እያጓጓቸው የዲያብሎስን የስህተት መንገድ በክህደት መሪዎቹ በማጠናከር ግባቸው ላይ የሚያደርሳቸው ስለመሰላቸው የእግዚአብሔርን ሕግ በመተው ኃጢአትና በደል የሚያመጣውን ፍርድ ዘንግተው ኃጢአት ይጎዳኛል፣ ነፍሴን ያጠፋታል፣ መንፈሳዊ ሕሊናዬን ያበላሽብኛል ብሎ የሚያምን ሰው እንኳንስ በዓለማዊው በመንፈሳዊም ስፍራ ላይ ለማግኘት አዳጋች የሆነበት ዘመን ላይ ደርሰናል። ይህም ሁሉም ተሳስቷል የሚለው ቃል ምን ያህል ዲያብሎስ በስራ ላይ እንደቆየና አፈጻጸሙንም በትጋት ሲያከናውን እንደነበረ ያሳየናል። ጻድቅ የሚለው ቃል የእግዚአብሔርን የቅድስና መንገድ የሚያመላክት ነው። ከዚህ በተቃራኒው የክህደቱ ፍልስፍና በግሪክና በአይሁድ አገር ያስከትለው ውጤት ትውልዱን ከእግዚአብሔር መንፈሳዊ መንገድ ስላወጣው መጽሐፍ ቅዱስ ጻድቅ የለም እግዚአብሔርን የሚፈልግ የለም ብሎ ደምድሞታል። በመሆኑም ይህን መንፈሳዊ ሕይወት በማሳጣት ሂደት ውስጥ ዲያብሎስ ቅድሚያ የሚሰጠው የእግዚአብሔርን ሕልውና ከሰው ልጆች የእምነት ልብ ውስጥ መፋቅና ማውጣት ነው። በምትኩም ለብዙ ጣዖቶች ስም በማውጣት የማህበረሰቡን አስተሳሰብ ማዘበራረቅና ለጣዖቶቹም ብሔራዊ እውቅና በመስጠት የጣዖቶቹን አምልኮት ታሪካዊ ይዘት እንዲኖረው በማድረግም ሂደት ማንጸባረቅ ሌላው የዘመናችን ፍልስፍና መግለጫ ነው። ስለዚህ መጽሐፍ ቅዱስ ሲናገር ለዚህ ሕዝብ ግን የሸፈተና ያመፀ ልብም አላቸው፣ አምጿል ሄዶማል። ትንቢተ ኤርምያስ ምዕራፍ 5 ከቁጥር 23። የእግዚአብሔር አምላክ መንፈስ በክህደትና በጣዖት መንፈስ ሴራ ከሰዎች ልብ ውስጥ ሲጠፋ ለክፉ መናፍስት ጥፋት ብዙም አያስቸግራቸውም። በሰው ልጆች ሕይወትና ኑሮ በሁሉም መስክ የጭካኔና የግፍ ተግባሮች ክህደትን የሚጠናከሩ መርዛማ የምርምርና የኃጢአት እንዲሁም የሞት መንገዶችና ስራዎች እየተስፋፉ ይመጣሉ። በዚህ በሮሜ ምዕራፍ 3 ከቁጥር 12 እስከ 18 ላይ በአንድነት የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም፣ አንድስ እንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራራነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም በማለት የሚናገረውን ቃል የሚያስገነዝበን ክርስቲያናዊ ሕይወት ላይ የክፉ መንፈስ ትኩረት የቱን ያህል ከባድ እንደሆነ ነው። በዓለማችን ውስጥ ከሚታዩት ታላላቅ የጥፋት የክህደትና የፍልስፍና የወንጀል ድርጊቶችና አይነቶች ብቅ ያሉት በአይሁድ በግሪክና በሮም ትውልድ በኩል መሆኑ የሚያስገርም አይሆንም። ምክንያቱም ከፍ ብሎ እንደተጠቀሰው በመጀመሪያው ደረጃ መንፈሳዊ ጉዞ ውስጥ ለተስፋ የተጠሩትና የተመረጡት ወገኖች ላይ ሁሉ ዲያብሎስ ቅድሚያ ሰጥቶ ለጥቃት በመንቀሳቀሱ ነው። ለመሆኑ ክፉ መናፍስቱ በግሪክ በአይሁድና በሮም ምድር ለምን አተኮሩ? እስቲ ይህንን ደግሞ ዘርዘር አድርገን እንየው። ከፍ ብሎ የተጠቀሰውንና እግዚአብሔር አምላክ ለተስፋው በመረጣቸው በግሪክ የአይሁድና የሮማ ሰዎች ላይ የተከፈተውን የዲያብሎስ ጥቃት በዚህ ንዑስ ርዕስ የበለጠ ለመመልከት እንሞክራለን።
የበረከት ምንጭ የምትሆን አገር ሁልጊዜ የእርግማን ምንጭ እንድትሆን ክፉ መናፍስት ትግል ያደርጋሉ። ከዚህ አንጻር ታሪካዊ የሆኑ የእግዚአብሔር የፍቅር መገለጫዎችና የእግዚአብሔር ወዳጅነትን የሚያዘወትሩ ሰዎች የተገኙባቸውን አገሮች ለማጥቃት ክፉ መንፈስ ቅድሚያ ሰጥቶ ይንቀሳቀሳል። እንደ ሌሎቹ ሁሉ በዚህ ዘመንም በብዙ አቅጣጫዎች ላይ አውዳሚ ወይም አልሚ የቴክኖሎጂ የምርምር ውጤቶች አሰላለፉ ውስጥ በቅድሚያ አይሁዶችን ማግኘት የተለመደ ነው። ምክንያቱም ኢየሱስ ክርስቶስ በእስራኤል ነገድ በይሁዳ በኩል ስለመጣ የዲያብሎስን አገዛዝ አስደንግጦታል። በምስጢረ ሥጋዌ አምላክ ሰው የሆነበት ሂደትና የተስፋው ቃል ኃይል መገኘት የክፉ መናፍስትን የወደፊት መራራ የሆነ ዕጣ ፈንታቸውን በማረጋገጡ እንዲሁም ዲያብሎስንና ሰራዊቱን በከፍተኛ ደረጃ በስጋትና ፍርሃት ውስጥ እንዲወድቁ በማድረጉ ነው። በመሆኑም በአይሁድ በኩል የሚመጣውን በረከት ለማጥፋት አሊያም ደግሞ ከዚህ በፊት ከነበረው ከአባቶች መንፈሳዊ ድህነት ይልቅ በተቃራኒው የዲያብሎስ አባቶች ቶሎ ቦታ ይዘው እንዲገኙ ከሌሎች የበለጠ ቅድሚያ ሰጥቶ የሚያጠቃው በዚህ በመንፈሳዊ ተስፋ ውስጥ ያሉትን የእግዚአብሔርን ቤተሰቦች ነው። ዲያብሎስ እግዚአብሔርን በሚያምኑ በሰማያዊ ተስፋና ራእይ ውስጥ በሚኖሩ እንዲሁም ክብሩንና ጸጋውን ለመግለጥ ከቃል ኪዳኑ ተስፋ ጋር እግዚአብሔርን ታሪካቸው ያደረጉ ወገኖች ላይ ከፍተኛ ትኩረት ይሰጣል። እነዚህ አገሮች ብዙ መንፈሳዊ ታሪክ ጉዞዎች እንዳሏቸው ሁሉ ብዙ የውድቀት፣ የጥፋት፣ የውድመትና የክፉ ጠባያት አሰራር ምንጭ በመሆን ቆይተዋል። በመልካሙም በክፉም እንደዚሁ ስማቸው ይጠቀሳል። ዲያብሎስ እነዚህ ስማቸው በተጠቀሰ ሀገሮችና ሕዝቦች ውስጥ በማንኛውም መንገድና የአሰራር ጠባይ ዘልቆ በመግባት ትውልዳቸው በአምልኮ ጣዖትና በኮከብ ቆጠራ ግራ የተጋባ እንዲሆን በማድረግና እግዚአብሔር ከሰጣቸው ተስፋ እንዲቋረጡ ትግል አድርጓል። ዛሬ በመላው ዓለም የአዳምን ዘር የሚያስጨንቅ የክፉ ኃይል ጥቃት እየጨመረ ከመምጣቱም በላይ በእምነት በኩል የሚገለጡ የድህነት መንገዶችን በፍልስፍና በመዝጋት የሰው ልጅ የአስተሳሰብና የኑሮ መዳረሻውን ዘግተው ከጽድቅ መንገድ እንዲርቅ ትግል የሚያደርጉ የክፉ መንፈስ ልጆች ጊዜና ዘመን ላይ ደርሰናል። በእንደዚህ አይነት ዘመን በእምነትና በፍርሃ እግዚአብሔር፣ በመንፈሳዊ ስነ ምግባር፣ በእውቀትና በምርምር ጥበባት ላይ ጥንቃቄ ካልተደረገ ዲያብሎስ የሰው ልጆችን አእምሮንና ችሎታን በመጠቀም የጥቃት መሰረቱን ለማስፋት በትልቅነቱ ደረጃ ላይ የሚገኙትንና መርዛማ ክህደትን የሚያስፋፉ ልጆችን ሁሉ በመያዝ ትውልዱን ለከፍተኛ አደጋ ይዳርጉታል። ምክንያቱም እነዚህ የዲያብሎስ ቤተሰቦች የእባብ መርዞች ናቸው። እንደ እባብ መርዝ ብሎ መጽሐፍ ቅዱስ የሚነግረን እነርሱን ነው። አፋቸው እርግማንና መራራነትን ሞልቶባቸዋል በማለት ይነግረናል። እግራቸውም ደምን ለማፍሰስ ፈጣኖች ናቸው፣ ጥፋትና ጉስቁልና በመንገዳቸው ይገኛል ይላል። ዛሬ ውስጣዊው የእምነት ኃይላችን ተሟጦ ለክፉ መንፈስ እቅድና አፈጻጸም አመቺ ሆኖ በተገኘበት የአሁኑ ትውልድ አኗኗር ውስጥ ሌሎች ጥፋቶችን ለማስተማር ከጥንት የጥፋት መንፈሶች መካከል በተለይ ከልኪሊዩስና አሚዛራክ ዘመናዊ መልክ ተላብሰው አዲስና ከፍተኛ የጥፋት ኃይል ሆነው ብቅ ብለዋል። የሰው ልጅ የመንፈስ ቅዱስን ጥበቃና ኃይል ንቆ ከውስጡ ካስወገደ፣ ከሰብአዊ ርኅራኄ መንገድ ተቋርጦ ከመንፈሳዊ የእምነት ፍጡርነት ጎዳና ከወጣ፣ የጭካኔ ተግባራትን ኑሮ አድርጎ ከመረጠ፣ ፍርሃ እግዚአብሔርን ከባህሪው አርቆ ከተቀመጠ ለዲያብሎስ ማናቸውም የጥፋት መንገዶች ሁሉ እጅግ በጣም የተቃኑ ሊሆኑለት እንደሚችሉ ምንም ማረጋገጫ ማቅረብ አያስፈልገውም። እንደዚህ አይነቶቹ ከኃጢአት በታች የወደቁ የክፉ ኃይል ልጆች ደግሞ በእርግማን መንፈስ የተመቱ ናቸው። የእርግማን መንፈሶች ደግሞ ስር ሰደው በውርስ የተላለፉና ዘመን የማይሽራቸው በመሆን ሳይታወቁ ትውልዱን የሚያደቁ የጥፋት መሰረቶች ናቸው። ለዚህ ነው ቅዱስ ጳውሎስ በመልእክቱ ጻድቅ የለም አንድስ እንኳን፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስቷል ያለው በማለት ከኃጢአት በታች መውደቅም እንዳለ ያስተማረው። በአጠቃላይ ዲያብሎስ ለመንፈሳዊ ተስፋ የተመረጡትን ወገኖች ልቦና ይዞ አምላክ የለሽነት ትምህርትን ካስፋፋ በኋላ ከፍ ብለን የተመለከትናቸውን የጥፋት ስልቶች በመጠቀም የእምነት ኃይልን ከሰው ልጅ ልቦና ውስጥ አሟጦ በማውጣት በምትኩ ይህ የክህደት መንፈስ በሰው ዘር ውስጥ ስር ሰደው በመቀመጥና የጥፋት መንገድ ላይ በማቆም ከአምላክ ሰማያዊ ተስፋ ቃል ውጭ ማድረግን ቅድሚያ የሚሰጠው ተግባር ነው።
የሰላምንም መንገድ አያውቁም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። የሮሜ መልእክት ምዕራፍ 3 ከቁጥር 17 እስከ 19። በንስሐና በቅዱስ ቁርባን ውስጥ ወደ እግዚአብሔር ተስፋ ለሚቀርቡ እግዚአብሔር ያድናቸዋል። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናቸዋል። መዝሙር 33 34 ከቁጥር 18። የሚመለሱትን ይፈውሳቸዋል። ከዳተኞች ልጆች ሆይ ተመለሱ፣ ከዳተኝነታችሁንም እፈውሳለሁ። እነሆ አንተ አምላካችን እግዚአብሔር ነህና ወደ አንተ እንመጣለን። ትንቢተ ኤርምያስ ምዕራፍ 3 ከቁጥር 22። ለሚመለሱት ይራራላችኋል፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። መጽሐፈ ኢዩኤል ምዕራፍ 2 ከቁጥር 13። አሁን ደግሞ ዲያብሎስ እንዴት በእጽዋቶች በኩል እንደሚያጠቃን እንመልከት። እጽዋት ሰዎችን ለጥፋት ከሚያነሳሱ ክፉ መናፍስት መካከል አንዱ የእጽዋት መርዞችን የሚያስተምረው የአሚዛራክ መንፈስ ነው። እጽዋት ለመድኃኒትነት ወይም ለመድኃኒት መቀመሚያ ጠቃሚ የሆናቸውን ያህል መርዛማና ለጥፋት አገልግሎት የሚውሉበት ይገኝባቸዋል። እግዚአብሔር ለሙሴና ለኤልሳ መድኃኒት የሆኑ እጽዋትን አሳይቷቸዋል። ሙሴ መራራውን አጣፍጦበታል። ኤልሳ ደግሞ ወላድ የሚያመክነውን ውሃ በእጽዋት ፈውሶታል። ከዚህም በተጨማሪ እግዚአብሔር ለሄኖክ ለሰው ልጅ የሚጠቅሙ 700 አይነት የእጽዋት መድኃኒቶችን አሳይቶታል። ከእነዚህም ውስጥ 300 የሚሆኑትን ከምግብ ከማርና ከወተት እንደሚያገኝ ነግሮት በአጠቃላይ 1000 መድኃኒቶችን ገልጾለታል። ከዚህ በተቃራኒው ዲያብሎስም በራሱ ሰራዊት በኩል የሚገድሉትን፣ የሚያደነዝዙትን፣ የሚያደነግዙትን፣ በሰውነት ላይ የተለያየ ችግር የሚፈጥሩትን ወዘተ እጽዋትን ሁሉ በማሳየት ለምትሃታዊ የጥፋት ድርጊት አሚዛራክን ይጠቀማል። ስለዚህ መረጃ ለማግኘት ሁላችሁም መጽሐፈ ሄኖክን ብታነቡ ብዙ መረጃ ታገኛላችሁ። መጽሐፈ ሄኖክ ምዕራፍ 2 ጀምሮ ያለውን ብታነቡ ብዙ ነገሮችን ታገኛላችሁ። በተለይ አዛዜል የሚባለው መንፈስ ኩል መኳልን፣ ቅንድብ መቀንደብን፣ እንሾሽላ መሞቅን፣ የተለያዩ መናፍስት መሳብን እንዴት እንደሚያስተምር በመጽሐፈ ሄኖክ ምዕራፍ 2 ላይ በግልጽ ተጽፎ ይገኛል። አሚዛራክንም በዛው ታዩታላችሁ። ክፋታቸው፣ የሚያስተምሩት ነገር ምን እንደሆነ በዛው ትረዳላችሁ። ስለዚህ መጽሐፈ ሄኖክን ምዕራፍ 2 ጀምራችሁ ወይም ከምዕራፍ 1 ጀምራችሁ ብታነቡ የተሻለ ነው። ክፉ መንፈስ በእጽዋት አማካኝነት ጥበቦቹን ከሚገልጥበት ዘዴዎች መካከል አንዱ መንገድ ከሰውነት ጋር አብሮ በማዋሃድ በሰው ውስጥ ገብቶ መቀመጥ መቻሉ ነው። በዚህም ክፉ መንፈስ መዋሃዱን የሚያውቁና በተቃራኒው መንፈሱ ውስጣቸው እንደገባ የማያውቁ ሰዎች አሉ። መዋሃዱን የሚያውቁ ሰዎች የምንላቸው ሆን ብለው መናፍስቱን ለእገዛ የሚጠቀሙ ናቸው። እነዚህ በአገራችን ክፉን መንፈስ አዋህደው የሚኖሩ ጠንቋዮች፣ አስማተኞችና ቃልቾች ወዘተ በመባል ይታወቃሉ። እነዚህ ሰዎች የዚህን መንፈስ የመዋሃድ ጠባያት በተለያየ አይነት መንገድ እንዲቀበሉት የሚያደርጉ ኃይሎች ግፊት ከኋላቸው አለ። ተዋህደው እየኖሩ የዚህን መንፈስ አኗኗር እንደ አንድ ብርቱ ኃይል አድርገው የሚያምኑ ሰዎች በታሪክ ውስጥ ለዘመናት የነበሩ መሆናቸው የሚታወቅ ሲሆን የእነዚህ ሰዎች መኖር የሌሎችን የሕይወት መንገድ ለከፍተኛና አዲስ ለሆነ የጥፋት ግኝት የመርዛ መርዙን መንፈስ ኃይል አድርገው የሚነሱ ናቸው። መናፍስቱ በአሚዛራክ በኩል ወደ ውስጣቸው መግባቱን የማያውቁት ሰዎች ደግሞ መንፈሱ በተለያየ መንገዶች የተላከባቸውና ሕይወታቸው እንዲበላሽ፣ እንዲጨልምና እንዲጠፋ የክፋትና የጥፋት ሴራ በሌሎች የተጎነጎነባቸው ሰለባዎች ናቸው። ይህንን ከእጽዋት ጋር የመዋሃድና የመዋረስ ሂደት በዚህ መጽሐፍ ውስጥ በሌላ ርዕስ ላይ በስፋት እናየዋለን። በአገራችን ይህ በጣም የተለመደ ሆኖ ስለሚገኝ አንዳንድ መንፈሳዊ አገልጋዮች ሳይቀሩ ትልቅ ቦታ ስለሚሰጡት እጽዋት ኑሮ ከሕይወታቸው ስለማይወጣ የእምነት ኃይላቸውን አቀጭጮባቸዋል። ይህ ከጥንታውያን አይሁዶች በኩል የመጣው የሌዋውያኑ እጽዋትን የማሰስ ትምህርት ከክፉ መናፍስቱ ጥቃት ጋር ተያይዞ የአገልጋዮቹን የአስተሳሰብ መንገድ አዳክሟል። በብሉይ ኪዳንም ሆነ በአዲስ ኪዳን እንዲህ አይነት መንፈሳዊ የሆነ ጉዞ ላይ ትልቅ ድክመት እንዲፈጠር ያደረገውና የሚያደርገው ይህ የእጽዋት አምልኮ አንዱ ነው። በሀገራችንም አሚዛራክን ወደ ግቡ የሚያደርሱ ከፍተኛ ቦታ የሚሰጣቸው በተቀጽላ የሚበቅሉ አንዳንድ እጽዋት ይገኛሉ። ከነዚህም መካከል የወይራ ተቀጽላ፣ የጥድ፣ የዝግባና የዶቅማ ተቀጽላ ወዘተ ይባላሉ። ቀደም ሲል ክፉ መንፈስ የሚመራቸው ብዙ ሰዎች እነዚህን እጽዋት ለጥቃት ገቢር ለማዋል በመፈለግ ዕድሜ ልካቸውን ኳትነው በዲያብሎስ የአኗኗር ልማድ ውስጥ ዕድሜያቸውን ጨርሰዋል። ገቢር የመርዛ መርዙን መንፈስ የአፈጻጸም ሂደት የሚያሳይና የአገባቡን ባህሪ የሚያንጸባርቅ እንዲሁም የመያዝ አቅሙንና ችሎታውን የሚያዳብር የድርጊት ክንውን ነው። እነዚህም አሚዛራክን የሚወክሉ እጽዋት የድርጊት አፈጻጸም በሰውነት ውስጥ በኑሮ፣ በስራ፣ በእድል፣ በቤት ወዘተ ላይ የሚላኩት መንፈሶች የራሳቸውን ገቢር ይጠይቃሉ። የአሚዛራክ መንፈስ ትልቁ ትኩረት እግዚአብሔር አምልኮታችንን ከውስጣችን አስወጥቶ በምትኩ በእጽዋት አምልኮ ለመተካት ነው። መጽሐፈ ሆሴዕ ምዕራፍ 10 ከቁጥር 4 ላይ እንዲህ ይላል፣ የማይረባውን ቃል ይናገራሉ፣ ቃል ኪዳን በገቡ ጊዜ በሐሰት ይምላሉ። ስለዚህ መርዛም ሳር በእርሻ ትልም ላይ እንደሚበቅል መቅሰፍትም ይበቅልባቸዋል በማለት መርዛም እጽዋት እንዳሉ መጽሐፍ ቅዱስ ይጠቁመናል። ለምሳሌ የእኔንም አገልግሎት ብዙ አባቶች ከሚነቅፉበትና ከሚሸሹበት አንዱ ምክንያት ልቦናቸው ተማርኮ ያለው በእጽዋት አሰራር ላይ ስለሆነና ከክፉ እጽዋት ጋር ያሳለፉት ትዝታዎች ስላሏቸውና የአሚዛራክ መንፈስ ሰለባዎች በመሆናቸው ነው። መምህር ግርማ የተለየ እጽዋት አለው፣ ሰውነት ውስጥ አስቀብሮ ነው፣ በመቁጠሪያው ላይ የእጽዋት ድግምት አድርጎበት ነው ወዘተ በማለት ይናገራሉ። ይህ የተለመደ ቋንቋቸው እንዲሆን ያደረገው ደግሞ ውስጣቸው ያለው የዲያብሎስ አካል የሆነው የአሚዛራክ መንፈስ ነው። ምክንያቱም እግዚአብሔር አምልኮቱን፣ ኃይሉን፣ ማዳኑን፣ ሰማያዊ ተስፋውንና ጥበቡን፣ ወንጌላዊ ብርሃኑን፣ የምስራች መንገዱን፣ በክርስቶስ ሥጋና ደም የመታተም ስጦታውን፣ ለእኛ ያለውን ድንቅ ቸርነት፣ የዘላለም ሕይወት አምባነቱን ወዘተ የመሳሰሉትን ነገሮች ሁሉ ከልቦናቸው ውስጥ በአሚዛራክ መንፈስ አማካኝነት በመውጣቱ ነው። አሚዛራክ እንዲህ አይነት የእጽዋት ምርምር ላይ በማረፉ የእምነትን ኃይል የሚሰብርና የቅድስና መንገድን የሚያጠፋ ነው። ክፉ መንፈስ መናፍስቱን የሚያዋርሱ ልጆቹን በእጽዋቱ ላይ ትኩረት እንዲሰጡ አድርጎ ሁልጊዜ ቅጠል እየበጠሱ፣ ስር እየማሱና እየቆፈሩ፣ ጫካና ደኖች ውስጥ እንዲሁም የወንዛ ወንዝ ዳርቻዎችን እየዞሩ በእጽዋት ፍለጋ ዕድሜያቸውን እንዲጨርሱ አድርጓቸዋል። ለምሳሌ በመተተኞቹ አሰራር ለእውቀት ማዳበሪያ ተብላ የምትፈለገው እጽዋት ወደ ውስጣችን ተዋህዳ የምትገባው በአሚዛራክ መንፈስ በኩል ነው። በተመሳሳይ ገበያ ለመሳብ ተብላ ተዘጋጅታ በሰውነት ውስጥ የምትቀበር እጽዋት አለች። በዚህ መልክ መንፈሱ በእጽዋቱ አማካኝነት አንድ ከገባ በኋላ አሚዛራክ ሰለባውን ሁልጊዜ በሚፈልገው መንገድ ይመራዋል። ከዚያ በኋላ ተመልሶ እዛው እጽዋት ፍለጋ ውስጥ እየገባና እየማሰነ ዕድሜውን በዙረት እንዲጨርስ ያደርገዋል። በአምልኮተ እግዚአብሔር ፈጣሪ አምላኬ የእውቀት ብርሃኔ ያበራልኛል፣ ይከፍትልኛል፣ ይረዳኛል፣ ያግዘኛል ብሎ እንዲያምን በእጽዋቱ በኩል የገባው የመርዛ መርዙ መንፈስ እምነቱን ፍቆ እውቀቱን በክፉ አቅጣጫ መምራት ይጀምራል። በሌላው ዓለምም ሆነ በአገራችን ብዙ ጊዜ አንዳንድ አገልጋዮች በክፋት የተሞሉ ሆነው ወደ ቤተ እግዚአብሔር የሚመጡት በዚህ አይነት የክፉ መንፈስ የእጽዋት አምልኮት ልክፍት ውስጥ አልፈው ስለሆነ ለመንፈሳዊ ተስፋ የሚሰጡት ትኩረት ከቃላትና ከድምፅ ያላለፈ ብቻ ይሆንና ወደ እግዚአብሔር የሚመጡ ወገኖችን ሁሉ በማሰናከልና በአሚዛራክ መንፈስ በመተብተብ ከቤቱ እንዲርቁና እንዲሸሹ በማድረግ ከተቀደሰ መንገዱ አውጥተውታል። ዛሬ ይህ ክፉ ልክፍት የተጠናወታቸው አገልጋዮች በእምነት ቦታዎች ውስጥ እየበዙ መምጣታቸውን መታየታቸው እጅግ አሳሳቢ ሆኗል። በዚህ ረገድ ሌዋውያን ብዙ መንገዶችን ተጉዟል። በካባላና በታልሙድ ትምህርት ውስጥ የባቢሎናውያንን የአስማት ኃይል በእጽዋት በኩል የሚመጣውን ክፉ ውጤት ራሱን የቻለ የእምነት ትልቅ እውቀት አድርገው ይዘውታል።
ታልሙድ ማለት ምስጢራዊ የሆኑ የክፉ መናፍስቶችን ተገን አድርጎ በመገናኘት ህቡዕ የሆኑ ስራዎችን የሚያሰራ የትምህርት ዘርፍ ነው። ይህም አይሁዶች ረጅም ዘመን በታሪክ ውስጥ ደብቀውና ይዞት ያቆዩት አንዱ የክፋት ትምህርታቸው አካል ነው። ታልሙድ ውጫዊ ገጽታው ፍልስፍናን የሚመስል ሆኖ ውስጣዊ ይዘቱ ግን ከመናፍስት ጋር የሚያቆራኝ የጥበብ መንገድ ሲሆን፣ አይሁዶች ይህንን ክፉ ልምምዳቸውን ሰለሞናዊ ጥበብ፣ አይሁዳውያን ወይም የእስራኤላውያን ጥበብና አንዳንዴም የባቢሎናውያን ጥበብ በማለትም ይጠሩታል። ሌዋውያን ወደ እግዚአብሔር ቤት ሲመጡ ክፉ መንፈስ አትኩሮ ስላያቸው ዲያብሎስ ከጽድቅ መንገዳቸው አውጥቶ የታልሙድ ሰለባ አድርጓቸዋል። በዚህ በትንቢተ ሕዝቅኤል ምዕራፍ 20 ከቁጥር 19 እንዲህ ይላል፣ እኔ እግዚአብሔር አምላካችሁ ነኝ፣ በትእዛዜ ሂዱ፣ ፍርዴንም ጠብቁ አድርጓትም። ዲያብሎስ ሰዎችን ከእግዚአብሔር አምላክ ጎዳና ከሚያስወጣባቸውና መንፈሳዊ የሆኑ ጉዟቸውን ለማዳከምና ለማቋረጥ ከሚጠቀምባቸው ጥበቦች መካከል ዋነኛው መንገድ በእጽዋት በኩል የሚመጣው የአሚዛራክ ክፉ መንፈስ ጠባይና ሴራን በማጠናከር ነው። በመሆኑም አሚዛራክ ለዘመናት ወደ ቤተ እግዚአብሔር በሚመጡ ወገኖች ላይ ከፍተኛ ትኩረት ሰጥቶ እየተከታተለ የሚያጠቃ መንፈስ ነው። የእውቀት ማሳደጊያ እጽዋት፣ የምርምር እጽዋት፣ መርዛማ እጽዋት ወዘተ የሚባሉ ሁሉ ሌላውን ሰው በጠላትነት፣ በምቀኝነትና በክፉ ዓይን በማየት መራዥ እጽዋትን በምግብ ውስጥ ወይም በሚጠጣ ነገር ውስጥ ሰጥቶ ውስጡ የተደበቀው መርዝ አፍኖ ወይም ሆዱን ነፍቶ እንዲገለው አሊያም ደግሞ ሰውነቱን አቆሳስሎ እንዲያሰቃየው ያደርጋል። ከዚህ በተጨማሪ በተፈጥሯቸው ገዳይ የሆኑ እጽዋትን ለማን ለምንና እንዴት እንደሚሰጡ አሚዛራክ ለመተተኞቹ ግልጥ ያለ ትምህርት በሚገባ ይሰጣል። መንፈሱ ወደ ሰዎች ሳይገባ ገዳይ እጽዋትን በቀጥታ በመስጠት ሰዎችን ከምድረ ገጽ ለማጥፋት የሚጠቀሙበት የጥበባቸው አንዱ መግለጫ ነው። አሚዛራክ ምድቡ እንዲህ አይነት ትምህርትን በማቀናበር ብቻ ሳይሆን በሰው ልጆች ልቦና ውስጥ አቅጣጫን አመላካች በመሆን እጽዋቱ በቅለው የሚገኙበትን ቦታ በእውን በማሳየት፣ በህልም በመግለጽ፣ በራእይ በመጠቆም አሊያም ደግሞ በስነ ልቦና ውስጥ በማሾካሸክ ለአሰሳ በሚሄዱበትን መንገድና ስፍራ በመጠቆም ረገድ የሚመራ ክፉ መንፈስ ነው። ዲያብሎስ ለአዳምና ለሔዋን የሞት ዕፅን እንደ ሕይወት መንገድ አድርጎ ያሳየበትን ምክንያት እዚህ ላይ መጥቀስ እንችላለን። ሞት በተከለከለ እጽዋት እንደገባ ሁሉ ዛሬ በተመሳሳይ ማሳሳቻ ዘዴዎች በመጠቀምም አጥፊ እጽዋትን ለሰዎች እየመራ ያሳያል። አስተውሉ ውድ ቤተሰቦቼ። አዳምና ሔዋንን የተራቆቱት በገነት መካከል የተተከለችውን የሞት ዕፀ በለስን የክፉ መንፈስ በእባብ ላይ አድሮ ታላቅ ግፊት በማድረጉ ነው። ስለዚህ አሚዛራክ ያንን ጥንታዊ የማሳሳት ጥበብ ምክንያት በማድረግ ዛሬም ተግባራዊ ያደርጋል። ስለዚህ ለጥፋት ተዘጋጅተው ወደ ሰዎች የሚገቡ እጽዋት በአይሁዶች ዘንድ የተለመዱ ናቸው። በተመሳሳይ በግሪኮች ዘንድም እንደዚሁ ከክፉ መናፍስቱ ጣዖቶች ጋር ተወዳጅቶ የመኖር ስልትን በጠበቀ መልኩ የፍልስፍናቸው አካል አድርገው የሚይዙ ናቸው። ስለዚህ እግዚአብሔርን መፍራት በሌለበት ሁኔታ ውስጥ ከእጽዋት ጋር በተያያዘ ክፉ ገቢር የሌሎች ሰዎችን ሕይወት ወደ ጉስቁልና በመምራት በኩል የአሚዛራክ መንፈስ ሚና ቀላል አይደለም። በአባቶቻችሁ ሥርዓት አትሂዱ፣ ወጋቸውንም አትጠብቁ፣ በጣቶቻቸውም አትርከሱ። ትንቢተ ሕዝቅኤል ምዕራፍ 20 ከቁጥር 18። በዓለማችን ውስጥ የዚህ አይነት የጥፋት መንገዶች በብዛት የተለመዱ መሆናቸውን እናውቃለን። እነዚህ የእጽዋት አጥፊ መርዞች ላይ መናፍስቱ ሲጨመሩባቸው ደግሞ ጉዳቱን ከባድና ፈጣን ያደርጓል። ዛሬ በየመንገዱ የሚጣሉት ደንቃራዎችና አዙር የሚወረወሩላቸው የአዙሪት እጽዋቶች ጦስ የማዛወርና ሕመም ችግርን የሚፈጥር ሱሉስ በመባል የሚታወቀው በሙሉ አንድ ላይ ተካተው ዛሬ ምትሃታዊ የዲያብሎስ አሰራር እጅግ በጣም በስፋት የሰውን ልጅ በጥቃት ቀስፎ እንደያዘው ማሳያዎች ናቸው። ቀደም ሲል እንደተጠቀሰው በሰውነት ውስጥ ተቀብረው በኑሮ ውስጥ እገዛ ያደርጋሉ ተብለው የሚገመቱ የሟርት ዓለም መናፍስቶች ከሚሰሩባቸው አንዱ በተቀጽላ የእጽዋት አይነቶች አማካኝነት ነው። በሀገራችን የሚገኙ የክፉ መንፈስ መሳሪያዎች የሆኑት አስማተኞች፣ ጠንቋዮች፣ መተተኞች ወዘተ ሁሉ ተቀጽላዎችን ፈልጎ ለክፉ አገልግሎት የማዋል ድርጊትን ቀድሞ ከነበሩበት ሌዋውያን የወሰዱት ምትሃታዊ የአስማተኛው አሰራር ከፍተኛ ብርታት ሆኗቸዋል። ተቀጽላዎችን መፈለግ ማለት የእግዚአብሔርን ኃይልና ጥበቡን በመዘንጋትና በመዝጋት የመንፈስ ቅዱስን አሰራር መንፈሳዊ መረጃ አለማወቅ፣ በመጽሐፍ ቅዱስ ውስጥ ያሉ በረከቶችን አለመረዳት፣ የአባቶችን መንፈሳዊ ጸጋና ኃይል፣ የቅዱሳኑን ጥበብና ሞገስ፣ እግዚአብሔር ከሁሉ የሚበልጥ ኃያል እንደሆነ አለማመን ማለት ነው። ለዚህ ነው ዛሬ የአገልጋዮች አንዱና ዋናው የሕይወት ድክመት በዚህ የእጽዋት አምልኮት የተገለጠው። ወደ እግዚአብሔር ቦታና ፍቅር ከማምራት ይልቅ በእጽዋት ክፉ ልምምዶች ላይ ማተኮር የተለመደ የዘመናችን የእውቀት ክፍል ሆኗል። ከክፉዎች ሸንጎ ከአመፀኞችን ብዛት ሰውረኝ። መዝሙር 63 64 ከቁጥር 2። በንስሐና በቅዱስ ቁርባን ተስፋ ውስጥ እግዚአብሔር ላንተ አጽናኝ አለህ። ብትወዱኝ ትእዛዝን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በእናንተ በውስጣችሁ ስለሚሆን እናንተ ታውቃላችሁ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 17። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ውድ ቤተሰቦቼ ዛሬ በቲክቶኩ በዩቲዩብ ሾርቶች ላይ በተለያዩ ቦታዎች ላይ እኛ ይህንን መድኃኒት ይህንን እንሰራለን፣ ይህንን ቅመማ ይህንን ብታደርጉ ይህን ታገኛላችሁ፣ ይህንን ብትጠቀሙ ይህንን መድኃኒት ሲወስደው እንዴት እንደሚሆን እያሉ በቲክቶክ እና በተለያዩ ቦታዎች ላይ ብዙ ሰዎች መድኃኒት ቅመማን ሲሰሩ ሲያደርጉ ይታያሉ። ይህንን ትምህርት ሰምታችሁ ያንን ስትመለከቱ ብዙ መረጃዎችን ታገኛላችሁና ውድ ቤተሰቦቼ ዛሬ በብዙ ነገር ተይዘን ያለንበት ጊዜ ነውና በርቱ፣ ጠንክሩ። ራሳችሁን እየፈተሻችሁ ከክፋት ከተንኮል ራሳችንን እየጠበቅን ዘወትር በአምልኮት ውስጥ እንድንመላለስ እግዚአብሔር እርዳን። በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አሜን።